የዓለም የሰላም ሪፖርት ይፋ ተደርጓል። በሪፖርቱም ዓመቱ ከቀዝቃዛው የዓለም ጦርነት በኋላ የዓለም ሰላም በከፍተኛ ደረጃ ያሽቆለቆለበት ዓመት ነበርም ተብሏል።
የ163 ሀገራት የሰላም ሁኔታ ደረጃ ይፋ በተደረገበት በዚህ ሪፖርት ኢትዮጵያም ተካታለች። ሪፖርተራችን ኤርሚያስ በጋሻው ሪፖርቱ ምን ይዟል፣ የኢትዮጵያስ ደረጃ ምን ላይ ነው የሚለውን በተከታዩ ዘገባ ይነግረናል።
ዋና መስሪያ ቤቱን አውስትራሊያ ሲድኒ ያደረገው Institute of Economics and Peace ከሚያከናውናቸው ተግባራት ውስጥ በዓለም ሰላም ሁኔታ ላይ በየዓመቱ የሚያወጣው ሪፖርት አንዱ ነው። ተቋሙ የዓለምን 99% ሕዝቦች ይሸፍናል ያለውን የጎርጎሮሳውያኑን 2025 የሰላም ሁኔታ ሪፖርትም ትናንት ይፋ አድርጓል። ሪፖርቱን ለማዘጋጀት 23 መለኪያዎችን የሚጠቀመው ይህ ተቋም ሶስት ዋና ዋና መለኪያ ማዕቀፎችም አሉት። የህብረተሰብ ሰላምና ደህንነት፣ እየተካሄዱ የሚገኙ ውስጣዊና ውጫዊ ጦርነቶች ያሉበት ደረጃ እንዲሁም የነፍጥ ወይም የጦር ኃይል ደረጃ መለኪያ ማዕቀፎቹ ናቸው። ዓለም ከምንጊዜውም በላይ ሰላም የራቃት ጊዜ ላይ እንደምትገኝ የዘንድሮው ሪፖርት አመላክቷል። ለዚህ ማሳያ ይሆን ዘንድም አገረ መንግስታት በአንድም በሌላም መልኩ እየተሳተፉባቸው የሚገኙና 152,000 ዜጎችን ለሞት የዳረጉ 59 ጦርነቶች እየተካሄዱ መሆኑን ጠቅሷል። ይህ ቁጥር ካለፈው ዓመት ጋር እንኳ ሲነጻጸር በ3 ጨምሯል። ይህ ብቻ አይደለም። በ17 ሀገራት ውስጥ እየተደረጉ በሚገኙ የእርስ በርስ ጦርነቶችና ግጭቶች ደግሞ በዚህ ዓመት ብቻ ከ1000 በላይ ዜጎች ሕይወታቸውን አጥተዋል። 79 ሀገራት ደግሞ ከድንበሮቻቸው ተሻግረው በልዩ ልዩ አይነት ጦርነቶችና ግጭቶች ውስጥ ተሰልፈው ውጊያ ላይ ይገኛሉ። ዓመቱ የዓለም ሰላም በ0.3% ያሽቆለቆለበት፣ በሰላም ሁኔታ ደረጃ ውስጥ ከገቡ 163 ሀገራትም 87ቱ የበለጠ ሰላም እየራቃቸው 73ቱ መሻሻሎች ያሳዩበት ዓመትም ነበር ብሏል ሪፖርቱ። በመላው ዓለም እየተካሄዱ የሚገኙ ጦርነቶችና ግጭቶች ምጣኔ ሀብታዊ ተጽዕኗቸው 19.9 ትሪሊዮን ዶላር ተገምቷል። ከዚህ ውስጥ 2.9 ትሪሊዮኑ ለጦር ኃይሎች የተመደበ ዓመታዊ የየአገራቱ በጀት ነው። ይህም ከዓለም ጥቅል አገራዊ ምርት 11 በመቶውን ይይዛል። ዓለም አሁንም ከሰላም ይልቅ ለጦርነቶች ብዙ ገንዘብ ታወጣለች። ከጎርጎሮሳውያኑ 2008 አንስቶ በመላው ዓለም በተቋማት ግንባታ፣ በሰዎች አመለካከት ላይ ወይም አዎንታዊ ሰላም ግንባታ ላይ የሚወጣው ወጪ በ26% ቀንሷል። ኢትዮጵያ በዚህ የሰላም ሁኔታ ደረጃ በ23ቱ መለኪያዎች ተለክታ ከ5 ነጥቦች 2.3 በማግኘት ከ163 ሀገራት 138ኛ ደረጃ ላይ ትገኛለች። ሪፖርቱ እንደሚያሳየው ግድያዎች፣ ቀላልና ከባድ የጦር መሳሪያዎች የመታጠቅ ሁኔታ፣ ፖለቲካዊ ሽብር፣ የተደራጁ የውስጥ ጦርነቶችና ግጭቶች ያሉበት ደረጃና በእነርሱ ምክንያት ለሞትና ለስደት የሚዳረጉ ዜጎች ቁጥር ከፍተኛ መሆን ዝቅተኛ ደረጃ ካገኘችባቸው መስፈርቶች መካከል የሚጠቀሱ ናቸው። የኢትዮጵያ ጎረቤት ሀገራት ደረጃን ስንመለከት ኤርትራ 132ኛ፣ ጅቡቲ 122ኛ፣ ሶማሊያ 151ኛ ሲሆኑ 2 ዓመት ለሚጠጋ ጊዜ የእርስ በርስ ጦርነት ላይ የምትገኘው ሱዳን ከ163 ሀገራት 161ኛ ደረጃ ላይ ትገኛለች። የበለጠቻቸው ደግሞ ላለፉት 3 ዓመታት በላይ ባላባራ ጦርነት ውስጥ የሚገኙትን ሩሲያንና ዩክሬንን ነው። ሱዳን፣ ሶማሊያ፣ ዴሞክራቲክ ኮንጎ፣ ቻድ፣ ማሊና ቡርኪና ፋሶ እጅግ ሰላም በራቃቸው የቀይ ምድብ አገራት ውስጥ የሚገኙ ናቸው። ማዳጋስካር፣ ጋና፣ ናሚቢያ፣ ቦትስዋና፣ ጋምቢያና ሴራሊዮን ከአህጉር አፍሪካ የተሻለ ሰላማዊ አየር የሚተነፍሱ አገራት እንደሆኑ ሪፖርቱ አመላክቷል። አይስላንድ ከጎርጎሮሳውያኑ 2008 አንስቶ በሁሉም መለኪያ ቁጥር አንድ እጅግ ሰላማዊ አገር የመሆኗን ደረጃ ዘንድሮም እንዳስጠበቀች ነው። እዚያው በአውሮፓ ምድር የሚገኙት አየርላንድ፣ ኦስትሪያና ስዊዘርላንድ እንዲሁም በእስያና በኦሽኒያ የሚገኙት ኒውዚላንድና ሲንጋፖር በሰላማዊነታቸው ከ1 እስከ 10 ባለው ደረጃ ውስጥ የሚገኙ ናቸው።
የአፍሪካ ወጥ የትምህርት ምዘና አፍሪካውያን ተማሪዎች ከአንዱ ሀገር ወደ አንዱ ሀገር ሲጓዙ የሚገጥማቸውን የትምህርት ደረጃ የአቻ ግመታ ችግር የሚቀርፍ ይሆናል ሲሉ የአፍሪካ የምዘና ማህበርና የኢፌድሪ የትምህርት ምዘናና የፈተናዎች አገልግሎት አስታውቀዋል።
በአንዱ ሀገር ዲግሪ የያዘ ተማሪ በሌላው ሀገር በምን መልኩ እንደሚስተናገድ የሚገልጽ አሰራር እንዳልነበረ የተነገረው ዛሬ በተጀመረው 41ኛው የአፍሪካ የትምህርት ምዘና ጉባኤ ላይ ሲሆን፣ ይጸድቃል ተብሎ የሚጠበቀው አዲሱ ማዕቀፍ ግን ይህን ችግር ከመፍታት ባለፈ መምህራንና ተማሪዎች በሀገሪቱ በነጻነት እንዲንቀሳቀሱ የሚያግዝ ነውም ተብሏል። አቤል አበበ በጉዳዩ ላይ ዝርዝር አለው።
በአፍሪካ ከታችኛው የትምህርት ክፍል አንስቶ እስከ ከፍተኛ የትምህርት ደረጃ የገፉ ተማሪዎች ከተማሩበት ሀገር ወጥተው ወደ ሌላ የአህጉሪቱ ሀገር መዘዋወር ቢፈልጉ በሀገራቸው የጫኑት ዲግሪ በሌሎች ሀገራት ጥቅም ላይ የሚውልበት ግልጽ የሆነና የሚያግባባ አሰራር አለመኖሩ ነው የሚነገረው። ይህ የሆነው ደግሞ እንደ አህጉር የሚያግባባና ወጥ የሆነ የትምህርት ምዘና ስርዓት ባለመተግበሩና ሀገራቱም በዚያ ስምምነት ውስጥ የተናበበ አሰራር ባለመዘርጋታቸው ነው የሚለው የአፍሪካ የምዘና ማህበር ነው። ዛሬ 41ኛ ዓመታዊ ጉባኤውን በአዲስ አበባ የጀመረው ማህበሩ ይህን ችግር እንዲፈታ የሚያስችል አህጉራዊ ማዕቀፍ መጠናቀቁንና በዚህ ጉባኤ ላይ እንደሚጸድቅ ነው ያሳወቀው።
አንድ ተማሪ ሰባተኛ ክፍል ኢትዮጵያ ላይ ያለ ልጅ ወደ ኬንያ ሲሄድ ስንተኛ ክፍል ይገባል የሚለውን define ያደርጋል ማለት ነው። ተቆራርጠን ነው ያለ ነው። ኬንያ ሄደ ብዙ ነው የምትቸገረው። ለምሳሌ አንተ ዲግሪ እዛ ያለ ኢትዮጵያ ሰጥታለች፣ ኬንያ ላይ እንዴት ነው የሚሆነው? እነዚህ ነገሮች መመለስ ያለባቸው ነው። እኛ ሀገርና እዛ ሀገር ያለውን የህጎች gap ኦችን ያጣጥማል ማለት ነው። ስለዚህ free የሆነ smooth የሆነ እንቅስቃሴ ሁሉም የተረዳው የተናበበው አገራቱም እውቅና የሰጡት እንቅስቃሴ እንዲኖር በማድረግ በኩል ትልቅ ሚና ነው የሚጫወተው ነው።
This is the beginning of our harmonization of our education system.
ይህ የትምህርት ስርዓታችንን የማዋሃድ ጅማሮ ነው። ተስፋ የምናደርገው ቀጥለን የምንሰበስበው መረጃ በቀጠናዎቻችን ውስጥ የተነጻጸረ ውሳኔ መወሰን እንድንችል የሚያግዘን ይሆናል ብለን ነው። ከዚያ መለኪያዎቻችንን ወደ ማዋሃድ የምንሄድ ይሆናል። ስለዚህ ማንም ከዚህ ሀገርና ከዚያ ቀጠና የመጣውን መለኪያ አላውቀውም ሊል የማይችልበት ተመሳሳይ ገጽ ላይ እንደርሳለን።
Or from this region, as they will all be based on the same benchmark.
ይህንን መድረክ በክብር እንግድነት ተገኝተው የከፈቱት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የአፍሪካ ህብረት ሊቀመንበር መሐመድ አሊ የሱፍን ወክለው የታደሙት የትምህርት ዘርፍ ኃላፊዋ ሶፊያ አሺፋላ በበኩላቸው ይህ አህጉራዊ የምዘና ማዕቀፍ አፍሪካን በኢኮኖሚና ማህበራዊ ዘርፍም ጭምር የሚያስተሳስር በጎ ጅምር ስለመሆኑ ነው የተናገሩት።
Assessment is not just a tool.
ምዘና እንደ አንድ መገልገያ ብቻ የሚታይ አይደለም፣ የት እንዳለን ወዴትም እንደምንሄድ የሚነግረን አቅጣጫ ጠቋሚ ጭምር እንጂ።
It shows us where we are. It guides us where we must go.
የጋራ ለሆነ አህጉራዊ የምዘና ማዕቀፍ የተደረገው ጥሪ ድልድይ ሆኖ በማገልገል በሀገሮቻችን መካከል መናበብን የሚፈጥር ነው።
Call for a common continental assessment framework. Such a framework would be bridge.
ለተማሪዎችና አስተማሪዎች እንቅስቃሴን የሚያቀል ነው።
It would bring coherence across our nations.
ልዩነታችንን የማይሰርዝ፣ ንጽጽርን የሚፈቅድ ነው።
It would foster mobility, openness and
ውስጣዊ ባህላችንን እንዲሁም ልዩ የሆኑ ስርዓተ ትምህርቶቻችንን የሚያከብርና የወደፊት የጋራ ኢኮኖሚያዊ እጣ ፈንታችንን የሚያሳድግ ነው።
it would allow comparison without erasing diversity. It would honor our local cultures.
Also providing reliable data
በተጨማሪም ለፖሊሲና ለእቅዳችን ታማኒ የሆነ ዳታን የሚሰጥ አሰራር ይዘረጋል። በትምህርቱ ዘርፍ ቦታውን የለየ ኢንቨስትመንት እንዲደረግም የሚያግዝ ነው። እኛም አባል ሀገራቶቻችን ለውጣቸውን በደንብ እንዲከታተሉ፣ ችግሮቻቸውን እንዲለዩና ለሁሉም አፍሪካዊ ሕፃን የትምህርት ጥራትን የሚያሳድጉ መፍትሄም እንዲያበጁ እገዛ ማድረጋችንን እንቀጥላለን።
for every African child.
የአፍሪካ የምዘና ማህበር እንደሚጠቅሰው በአፍሪካ ወጥ የሆነ የምዘና ስርዓትን መዘርጋት አጣዳፊ ከሆነባቸው ምክንያቶች አንዱ የአንደኛ ደረጃ ትምህርታቸውን ካጠናቀቁ በኋላም ቢሆን በአግባቡ ፊደላትን መለየትና ማንበብ የሚከብዳቸው፣ በሂሳብ ትምህርትም ደካማ ውጤት የሚያስመዘግቡ ተማሪዎች መበርከታቸው ነው። ከዚሁ ከትምህርት ጥራትና ከምዘና ሂደት ጋር በተያያዘ በመድረኩ ንግግር ያደረጉትና ካለፉት 6 ዓመታት ወዲህ በኢትዮጵያ የትምህርት ስርዓት ላይ ስር ነቀል የሆነ ለውጥ እየተደረገ ነው ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ምዘናን የሚያልፉ ተማሪዎች ቁጥር ያሽቆለቆለው ታማኒ የትምህርት ስርዓትን ለመገንባት እያደረግን ባለነው ጥረት ነው ብለዋል።
You'd find it out of this world if I tell you
የምነግራችሁ ነገር ከዚህ ዓለም ውጭ የሆነ ነገር ሆኖ ልታገኙት ትችላላችሁ።
passing rate in our
ለ60% የተጠጋ የነበረው የኮሌጅ ገቢ ተፈታኞቻችን የማለፍ ምጣኔ በ2020 የፈረንጆቹ ዓመት ወደ 3% ወርዷል።
college entrance exam
ይህ ለመዋጥ መራራ የነበረ ነገር ነው።
was reduced from something like 60% to 3% in 2020.
እኛ የትምህርቱን ዘርፍ ተአማኒነት እስካልመለስን ድረስ ወዴትም መድረስ እንደማንችል እናውቃለን።
To 3%. It was a bitter pill to swallow for Ethiopia this year.
የትምህርት ምዘናችንም የሚሰራ ወሳኙ የዘርፉ ተአማኒነት እንዲመለስ ማድረግ ነው። አሁን ዓለም እየተቀየረ ያለበት፣ አፍሪካም የግድ መቀየር ያለባት ጊዜ ነው።
It is a moment when the world is changing. It's a moment when Africa must change.
የትምህርት ሚኒስትሩ አፍሪካ በወጥነት እየተለወጠ ባለው የዓለም ስርዓት ውስጥ ቦታ እንዳታጣ መስራት እንደሚገባና የትምህርት ስርዓቱ ደግሞ የዚህ ለውጥ ዋነኛ አካል መሆን እንዳለበት በተናገሩበት በዚህ ጉባኤ ላይ የአህጉሪቱ ሀገራት የትምህርትና የምዘና ስርዓታቸው በተደራጀ መረጃ አለመመራቱ ከተነሱ ትልቅ ችግሮች አንዱ ነበር። ይህንን የሞገቱት የትምህርት ሚኒስትሩ ብርሃኑ ነጋ ደግሞ የመረጃ አስፈላጊነት እንዳለ ሆኖ ቅድሚያ መስተካከል የሚገባው ተአማኒነት የጎደለው የአህጉሪቱ የመረጃ አሰባሰብ ሂደት ነው ሲሉ ተደምጠዋል።
It is a continental commitment to ensure that every country, large or fragile or stable, has access to high quality, reliable, and comparable data on learning.
ይህ እያንዳንዱ ሀገር ትልቅም ሆነ ትንሽ፣ የተረጋጋም ይሁን መረጋጋት የሌለበት ሀገር የጠራ ታማኝነት ያለው መረጃ በትምህርት ስርዓቱ ውስጥ እንዲኖረው የሚገባ ቁርጠኝነት ነው። ይህ በንባብ፣ ነገሮችን በመረዳትና በሂሳብ እውቀት ላይ ተመሳሳይ መግባባት እንዲኖረን የሚያስችል ማዕቀፍ ነው።
It is about building a common language of proficiency in reading and mathematics, one that is rooted in Africa's reality while remaining aligned
ነገሩን አንዴ በአፍሪካዊ እውነታችን ውስጥ ስር እንዲይዝ ካደረግን ቀሪው ከዓለም አቀፍ የመነሻ ነጥብ ጋር ማዛመድ ነው።
የምናደርገው ነገር እንደ አፍሪካዊ የራሳችን መረጃ እንዲኖረን፣ ፖሊሲዎቻችንን ራሳችን ቅርጽ እንድናስይዝና የትምህርት አጀንዳችንን በማስረጃ እንድንመራ ማድረግ ነው።
It is about ensuring that we as Africans own the data, shape our policy, and lead our education agenda.
መረጃውን የራሳችን ካላደረግን እድገትንም የእኛ ማድረግ እንደማንችል መገንዘብ ይገባል።
If we can't own the data, we can't own the development.
We don't have an integrity in our data.
በመረጃዎቻችን ላይ ተአማኒነት እንደሌለ እያወቅን መረጃ ላይ የተመሰረተ ምዘና የሚለውን ሀሳብ መግዛት ያለብን አይመስለኝም።
We have to start to talk honestly about ourselves and
ለራሳችንና ለልጆቻችን የወደፊት ሕይወት ስንል በታማኝነት ማውራትን መጀመር አለብን።
integrity in our assessment provides us with
በምዘናዎቻችን ላይ ያለን ተአማኒነት ሁለት ጠቃሚ ነገሮች ይሰጠናል።
one, as I said, it will bring back integrity to our
አንድም የትምህርት ስርዓታችንን ተአማኒነት መልሶ ባለተስፋ ተማሪዎችን እንድናወጣ ያግዛል።
it will allow us the brightest At the same time, it would allow us pick those that are not performing at that level, but that can actually contribute towards the development of the continent on a variety of ways.
በተመሳሳይ ጊዜ ደግሞ በዛ ደረጃ ማሳካት ያልቻሉት ቴክኒክና ሙያን ጨምሮ በሌሎች መንገዶች ለሀገሪቱ እድገት እንዲያበረክቱ ማድረግ ይቻላል።
ይህ የጋራ ማዕቀፍ አምስቱ የአፍሪካ ቀጠናዎችን የወከሉና ኢትዮጵያን ሳይጨምር የሌሎች 10 የአፍሪካ ሀገራትን የምዘና ስርዓት በመገምገም የተሰናዳ መሆኑን የአፍሪካ የምዘና ማህበር ያሳወቀ ሲሆን፣ የአህጉሪቱ የጋራ የምዘና ማዕቀፍ በዚህ ጉባኤ ላይ እንደሚጸድቅና በየሀገራቱ ተቀባይነት አግኝቶ ወደ ስራ እንዲገባ እንደሚደረግም አድምጠናል።